በጣም ሌባ የሌባ ልጅ፣ በጣም ውሻ ነገር ነህ።
ይኸው ስሙ እንግዲህ።
አሎ።
ሄሎ፣ አይዋ፣ ሰላም አለይኩም። ነሽ እህቴ፣ ደህና ነሽ? አልሐምዱሊላህ።
ልጆች እየሞቱ ነው። ይሄ ልጁ ደግሞ ዳና አልዳነ የሚባለው ዝም ብሎ ውሸት ነው። የመጣም የለም፣ ምንም ያለ ነገር ምንም ነገር የለም።
Okay፣ ከየት? ከኤምባሲ ማለት ነው?
መጡ፣ ሄዱ፣ ወጡ ምናምን የሚባለው ውሸት ነው። እኛ ጋር ለራሱ ትላንትና ሞቶባቸው ይኸው ታቅፈው ቁጭ ብለዋል። ይኸው ስልክ ደግሞ ከሻፍ ነው ያለው፣ ማየትም አንችልም።
ሬሳ በዚህ ሰዓት እስር ቤት ውስጥ ሬሳ ታቅፎ ያሉ ሰዎች አሉ።
እዚህ አሉ። አዎ፣ ተይዘው ያኔ ልጆቻቸው ሞቶባቸው ቁጭ ብለዋል፣ እያለቀሱ ነው ያሉት።
እዛው ሬሳው ከነሱ ጋር ነው።
ልጁ አሁን እዚህ ደውለው አምባሲ እንዲህ ብሏል፣ እንደዚህ ብሏል። ውሸት ነው። ምንም ነገር የመጣም የለም፣ ያየም የለም። አንድ እንደውም ትልቅ ሰው ደግሞ ታሞ እንዲሁ አሁን አፋፍ ላይ ነው ያለው፣ ሞት አፋፍ ላይ ማለት ነው።
ሊሞት ማለት ነው።
ህፃኖቹ ደግሞ ሁለቱ አሁን ሞቶ ታቅፈን ተቀምጠናል። እኔ አሁን ወደ ሽንት ቤት ቦታ ሆኜ ነው ማናገር መቼም ለቅሶ በለቅሶ ነው ማለት ነው። እና መጡ የሚባለው ምን የሚባለው ውሸት ነው። ሞት ተብሎ አሁን ዳኔ ብሏል፣ ምን ብሏል፣ ምን ብሏል የሚባለው ውሸት ነው። ውሸት፣ ምንም ነገር የለም። እኛ ጋር የመጣም ሰውም የለም፣ ያየንም ሰው የለም።
የስንት ዓመት ህፃን ነው የሞተው እናንተ ጋር?
የኛ አንዱ የ11 ወር ልጅ ነው ገና፣ አንዱ ገና የአመት ከምናምን ነው። እና ምንም ነገር የለም። ኤምባሲ መጥቶ ነበር፣ ሄዶ ነበር፣ መጥቷልም። ምን ጭራሽ ውሸት ነው፣ ውሸቶች ናቸው። ሲጀመር ሪያድ ምንም እየተሰራ አይደለምም። ሲጀመር መጥተው እንኳን እንዴ እኮ ናቸው ለህፃኖቹ እንደዚህ የለም። የሀማም ውሃ ጠጡ ነው ያለ ነው፣ እየጠጣን ያለ ነው የሞቀ ውሃ። በዛ مكيف የለም፣ በርም አይከፈትምም። مكيف ዝም ብሎ مكيف አለ ይባላል። ዝም ብሎ ውሸት ነው፣ ውሸት። ለምን ይዋሻሉ? አሁን አንዷ ጓደኛዬ ለአጋጣሚ መጣሪያ ሰርቶላት ደውላ ነበርና እንደዚህ እንደዚህ ብለዋል፣ አምባሲ መጥተው ነበር እየተባለ ነው። የት ነው የገቡት? የገቡትን ያሳዩና አውጥተው ለምን ሚዲያ ላይ አያወጡትም? ለምን ቀጥታ ትክክለኛ አምባሲ የሚሰሩ ከሆነ ለምንድን ነው ብቅ የማያደርጉት? ለምን ይዋሻሉ? ሬሳ እዚህ ይዘን የተቀመጥነው እያለን እዛ ውጪ
ሬሳው ከእናንተ ክፍል አልወጣም እንዴ? ሬሳው
ማንም ያወጣ የለም። ለምን?
ሬሳ ታቅፋችሁ ቁጭ ብላችኋል እናንተ በዚህ ሰዓት?
ሬሳ ታቅፈን ተቀምጠን እዚያ እንደዚህ ነው እንደዚያ እንደዚህ ለምን የውጭ ሰው ለምንድን ነው?
አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ያለው ሳውዲ አረቢያ ውስጥ ነው። እኔ ቢያንስ ከመጣሁ ከ8 ዓመት በላይ ሆኖኛል። ብዙ ነገሮችን አሳልፌያለሁ። ብዙ መከራዎችን፣ ብዙ ችግሮችን፣ ብዙ ነገሮችን አሳልፌያለሁ። ግን አሁን ላይ ግን የማየው ነገር ግን ከዛ ካሳለፍኳቸው በቃ ጉልበት ነው ያጣሁት። በእውነት ነው የምላችሁ፣ ጉልበት ነው ያጣሁት። እኔ ቢያንስ የሆነ ነገር እንኳን ቢያሰቃኝ ወንድ ልጅ ነኝ። እንዴት አንድ ፍሬ ልጅ ምን ባጠፉት? የትኛውን ወንጀል በሰሩት? ምን አጥፍተው እነሱ? እኔ የምሰራው ሹፍርና ውስጥ ነው የምሰራው። ሀታ እንኳን ልጆቹን እንኳን ህፃናቶቹን እንኳን ለማየት ቀና ብዬ እንኳን ደፍሬ አላይም። ምክንያቱም እነሱ የሚያስቡትን ስለማቅ እንደዛ እንኳን ላይ አይደለም ከስራ ውጭ የማውቀው ነገር የለም። ምንም አይነት ነገር አከብራችኋለሁ። እንደ ቤተሰቦቼ ነው የማያቸው። በዛ ነው ስራዬን የምሰራው። ከዛ ውጭ ምንም የማውቀው ነገር የለም። እሰራለሁ፣ ገብቼ እተኛለሁ። ሀላስ ስነጋም እንደዛው ነኝ። በስራ ነው የማሳልፈው ሁሉንም ነገር። አዎ አውቃለሁ፣ እዚህ ሀገር ለችግር የፈጠሩ ሰዎች አሉ። ግን ለምንድን ነው እነዚህ ህጻናቶችስ? እሺ ምን ሰረቁ? ምን አጠፉ? ምን ሲሰሩ?
አዎ በእውነት ነው የምላችሁ። መኖሪያ ፍቃድ ምን ጠቀመኝ? ስተኛ እየሳቀ እኮ ነው የምተኛው። ስነሳም እንደዛው። ዛሬ ምን ገጠመኝ? በሰቀቀን አይኔ ወደዚህና ወደዛ ነው የሚያየው። እኔ ችግር የለብኝም። እኔ እንደፈለጉ ያድርጉኝ። እኔ ምንም ችግር የለብኝም። ግን እነዛ አንድ ፍሬ ልጆችን ግን በሚመለከት ጉዳይ ግን ወላሂ ነው የምላችሁ።
ስናስበው እኔ ልንገራችሁ፣ እንደ ወላድ እንደ አንድ አባት ስናገር ህይወቴ፣ አላማዬ፣ ተስፋዬ ልጆቼ ናቸው። ምነግራችሁ ልጆቼ በዚህ ሁኔታ ከሞቱብኝ ተስፋዬ ምንድን ነው? አላማዬ ምንድን ነው? ግቤ ምንድን ነው? ተስፋ የቆረጠ አባትስ ምንድን ነው የሚያደርገው? ስለዚህ ነገ ጧት የሆነ ችግር ከሚፈጠር ከአሁኑ ለምንድን ነው መስመር የማያስይዙት? በዛ ላይ በአባይ ግድብ ጉዳይ ላይ የተንቀሳቀሰው በጣም ደስ ተይ ማማ ተይ። እሺ፣ በአባይ ግድብ ጉዳይ ላይ የተንቀሳቀሰው አካል የት አለ? በአባይ ግድብ ጉዳይ ላይ በጣም ደስ የሚል ታሪክ ተሰርቷል። አረብ ሀገር ያለውም፣ በአሜሪካ ያለውም፣ በውጭ ሀገር ያለውም፣ በየትኛውም ዓለም ያለው ዜጋ ተንቀሳቅሷል በአባይ ግድብ ጉዳይ ላይ። ይሄን ድምፅ ይሄንን ኃይል ለወገኖቻችን ለነዚህ ለህፃናቶችና ለሴቶች ማስረከብ እንዴት አቃታቸው? ድምፅ መሆን ጥሩ ነው። አንዳንድ ጊዜ ድምፃችንን ማሰማት ጥሩ ነው። ምን ይመጣል ከዚህ በላይ? የማንፈለግ ከሆነ እኮ የሆነ ጊዜ ገደብ ይሰጠን፣ አየር ትኬታችንን ቆርጠን ልጆቻችንን እቃችንን ይዘን በስነ ስርዓት እንገባለን። አገር አለን እኮ እኛም አገር ያለን ሰዎች ነን እኛ። ምን ይመጣል ከዚህ በላይ? ሌላው መንግስታችንስ ደግሞ ምን እስከምንሆን ነው የሚጠብቀው ይመስለኛል። በየትኛውም ዓለም ከተንሰራፋው ኢትዮጵያውያን፣ በየትኛውም ዓለም አሜሪካን በሉት ካናዳን በሉት እንደ አረብ ሀገራቶች ኢትዮጵያውያኖች የሞሉበት ሀገር የለም። ይሄ ግልጽ ነው። አረብ ሀገር ውስጥ በጣም ብዙ ኢትዮጵያውያኖች አሉ። እነዚህ ኢትዮጵያውያኖች ለኢትዮጵያ ትልቅ የኢኮኖሚ ማገር አለኝታ ናቸው። ምናልባት አረብ ሀገር የሌለው፣ አረብ ሀገር ያለው ሰው፣ አረብ ሀገር ያለው ኢትዮጵያዊ ባይኖር ምናልባት የኢትዮጵያ የኢኮኖሚ ችግር በጣም አደገኛ ሊሆን ይችል ነበር። እኛ ለኢትዮጵያ አረብ ሀገር ያለን ሰዎች እኛ ለኢትዮጵያ ትልቅ የኢኮኖሚ ማገር ነን። እንዴት ታዲያ ይህን ያክል ህዝብ የተረፈ እኮ የለም፣ ያልተያዘ የለም። ዘንድሮ ኢጋማ ያለው እየተለቀቀ ነው እንጂ ኢጋማ የሌላቸው ሰዎች የተረፈ ሰው የለም። ጅዳ ላይ ሰው ተርፏል እንዴ? እኛ በሀገራቸው ጉዳይ ላይ መናገር መብት የለንም። ህግ ለማስከበር ነው። መኖሪያ ፍቃድ የለም። Okay፣ ችግር የለም። ከሌላ አሳፍሩን፣ ከነ ልጆቻችን በሰላም ሀገር እንግባ። ምን ችግር አለው? መንግስቶቻችን ተከታተሉና ሀገራችን የምንገባበትን መንገድ አመቻቹልን። እኛ ሌላ የምንፈልገው ነገር የለም። ህጋዊዎቹንም አንፈልጋችሁም፣ እኛ ኢትዮጵያ አንፈልግም ከተባለ እየተደረገ ያለው situation እሱ ነው። ኢትዮጵያኖች ተለይተው እየተያዙ ነው። Okay፣ አንፈልጋችሁም ከተባልን ያዙን፣ ችግር የለም። ጊዜ ገደብ ስጡን፣ 3 ወር፣ 2 ወር፣ 4 ወር ስጡን። ጓዛችንን ንብረታችንን ይዘን ልጆቻችንን ይዘን በሰላም ሀገራችን እንግባ።
አትችሉም። ሳውዲን በጣም ስለምንወዳት በሳውዲ ፍቅር በጣም ስለተንከለከልን እንደው ሳውዲዬን አትንኩብኝ ካልክ አቅፋ አተኛ። እኛ ግን ባጠፋቸው ሳውዲ የሳውዲ ህዝብ ባጠፋው ግን መናገራችንን አንተውም። ይሄ የመጨረሻው ትንሹ የኢማን ደረጃ ከመድረሳችን በፊት ያለው ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ፣ አንድ ጥፋትን ያየ ሰው ከቻለ በእጁ ይከልክል፣ በእጁ ያልቻለ ሰው ወመን ለም የስተጢዕ ፈቢሊሳኒሂ፣ በልሳኑ በምላሱ በመናገር ይህን ነገር ለማስቆም የሚችልበትን መንገድ ይያዝ ብለዋል። ያንን እንኳን ካልቻለ በልቡ ይጥላ ነው ያሉት። አለበለዛ ግን ቁርአኑ ላይ እንዳለው ለእንደነዚህ አይነት ሙጅሪሞች፣ ሌቦች እና አደገኞች የሚከራከሩ ሰዎችን ቁርአን ላይ ሱረቱ አኒሳ ላይ ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم وكيلا ይላል።
ዛሬ እናንተ ለእነርሱ ተከራከራችሁላቸው፣ ሽንጣችሁን ገተራችሁ። እንዴት ተደርጎ የሳውዲው ንጉስ ይሰደባል? እንዴት ተደርጎ የሳውዲው ንጉስ ይነካል? የመካና የመዲና ማረፊያ የሆነችው አገር ምናምን ብሎ የሚንቀባረር፣ ዝም ብሎ ያለ እውቀት የሚተረተሩ ወንድሞቻችንን የምንላቸው ምንድን ነው? ተበት የዳ አቢ ለሀብ የሚለው አጎታቸውን የሚሰድበው የቁርአን አንቀጽ የወረደው ለመካ የሆነው ሰው ነው። ስለዚህ መካ ላይ ሆኖ እንደፈለገ ኢትዮጵያውያኖችን መርገጥ ይችላል። እንደፈለገ ልጆቻችንን በእስር ቤት እያማቀቀ መታሰር የሌለበትን ህፃን ልጅ አስሮ ያንገላታል፣ ይገላል የሚል የሆነን ሰው ማሽሞንሞን ነው ያለብኝ ባንዲራው ላይ ላኢላሃ ኢለላህ ስለተጻፈ ብቻ ነው ወይስ አልገባኝም። ስለዚህ እነዚህን ሰዎች በደንብ ማሳጣት፣ ባለፈው እንዳልኩት በተለያዩ ጋዜጦች ላይ መናገር። ለምን ቢባል የስተኽፉነ ሚነ ናስ፣ ቅድም የቀራሁት የቁርአን አንቀጽ ዛሬ እናንተ ተከራከራችሁላቸው ችግር የለውም፣ ግን ነገ አላህ ፊት ሲቀርቡ የትንሣኤ ዕለት ወይም የቅያማ ቀን ማን ይከራከርላቸዋል? ማን ነው ይህን ህፃን ልጅ የሞተውን አላህ ፈቢአይ ዘንብን ቁቲለት፣ በየትኛው ወንጀሏ ነው የተገደለችው ብሎ ቁርአን ላይ በቁረይሾች እነዛ በፊት ጣዖት አምላኪያኖችን የኮነነበት የሆነው ሴት ልጅን ከነ ህይወቷ ወይም ከገደሉ በኋላ መቅበርን ያወገዘው የቁርአን አንቀጽ አሁንስ አይሰራም ወይ? ያ ቢአይ ዘንብን ቁትል፣ በየትኛው ወንጀሉ ነው ይሄ ህፃን ልጅ ኢቃማ የሌላት እናት ስላለው ብቻ ወይም ኢቃማ ቢኖራትም ከሌሎች ከኢቃማ
الله يسترنا سبحانه كما ذنبنا بالخلوات كثير كثير، ذنوب ذنوب في الخلوات كثير، سبحانه لم يفضحنا. هل فضحنا الله؟ هل فضحنا؟ لا. قال ابن القيم الله يسترنا، الله قبل ينادينا يسترنا. قال ابن القيم الله يسترنا ثم ينادينا ثم يغفر لنا ثم يحبنا ثم يبدل ذنوبنا إلى حسنات. ما أكرمك يا الله، سبحانك، ما أكرمك يا الله، كريم سبحانه، كريم كريم. بس هل قدرنا هذا الكرم؟
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ እህቶች፣ ኢንሻአላህ ባለፈው ወገኖቻችንን እንርዳ በማለት በተሰባሰበው ብር ጅዳ ላይ ድጋፎች ተደርገዋል፣ የምግብ ድጋፍ። ሪያድ ላይ ደግሞ በ community በተወከለች እህት እሙ አብደላ አማካኝነት ለእህቶቻችን የጽዳት እንዲሁም ደግሞ ለልጆች ፓምፐርስ፣ ሀሊቦችን በ5000 ሪያል በመግዛት ለእህት እሙ አብደላ አስረክቤያለሁኝ። እቃው እንግዲህ ይህንን ይመስላል። በእኛ ብር ላይ ሌሎች የተሰበሰቡ ብሮችም ነበሩና ያ ብር ተጨምሮ ነው ይሄ እቃ የተገዛው። የምታዩት እቃ ሀሊቦች፣ ፓምፐርስ እንዲሁም ደግሞ የእህቶች የጽዳት መጠበቂያ ነውና ይህንን ይመስላል። እህት እሙ አብደላ ተፈደሊ እቃውን መረከብሽን ያው ትንበይ ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ ተማሪዎቻችን? ሰላም ሰላም። ይኸውና ከኡሙ አይመን ፍቅራ ልጆቻችን ይሄ ወተቶች ዛሬ የእናንተ ነው። ሀፋዝና ምናምን ሌላ ቢሆን ወደ 5000 ብር የተገዛ ይሄ ነው። ይኸውና ተረክቤያለሁ ከጀሚላ ላይ፣ ከእህታችን ጀሚላ ላይ ተረክቤያለሁ። 5000 ብር ወተት ገዝተንበታል። ይሄን ይመስላል። ያው መረከቤን እንድታውቁ ነው። ሌላው ደግሞ አሁንም ንያችሁን ቀጥሉ፣ ሌሎቹንም ለማስነየት ሞክሩ። ጀዛውን አላህ በኸይር ይክፈላችሁ። ጀዛከላሁ በኸይር። በኮሚቴዎቹ ስም፣ በ community ው ስም በጣም እናመሰግናችኋለን። ሹክረን ጀዛከላሁ በኸይር።
ጀዛኪላ ኸይር እህት እሙ አብደላ። ይሄንን ይመስላል እንግዲህ። ይሄ ማለት በቃ ማለት አይደለም። ሀቂቃ ቦታው ላይ ደርሳችሁ ያለውን ሁኔታ ስታዩ በጣም ብዙ ህጻናት ብቻ 1200 ህጻናት ይሄ የተገዛው ወተት አንድ ለሁለት አንድ ለሶስት እየተደረገ ነው የሚከፋፈለው እና የነየታችሁ እህቶች በተቻለ አቅም ንያችሁን ቶሎ ገቢ ለማድረግ፣ የሰጣችሁ ደግሞ ባወጣው አላህ ይተካበት። ጀዛኩሙላ ኸይር፣ አማናችሁን አድርሻለሁኝ ማለት
እባካችሁ እዚህ እስር ቤት የምንገኘው ከጅዳ እስር ቤት ሽሜሲ ውስጥ ነው ያለነው። ማንኛውም የኢትዮጵያ ብሔር ብሔረሰቦች በሳውዲ፣ በውጭ ሀገር፣ በአውሮፓም፣ በአሜሪካም፣ በአውስትራሊያም፣ በጀርመንም በሁሉም የምትገኙ የምታዩትን ቪዲዮዎች share በማድረግ እንድትተባበሩን። ዜጎቻችሁ እኛ እየተጎዳ ያለነው በራብ በውሃ ጥም እየተጎዳን ነው። እስር ቤቱ በጣም ያው ground በለው ምድር እስር ቤት በለው ስሙን ከላይ ነን እንጂ ግን ስሩ ያው እንደ ውስጥ እስር ቤት እንደ ground ተታይ ቤት ነው የሚባለው። ያው እየተጎዳን ነው። ቻርጅም የለ፣ የምንቀምሰው የምንልሰው የምንለብሰው ሳሙና ልብስ መግዣችን ከውጭ እየደወልን እህት ያለው እህት ዘመድ ያለው ዘመድ እያዋጣው 100 200 300 ብር እየገባችልን ነበረ። ያችም እንዳትገባ ቻርጅ ተዘግቶብናል። ስልካችን ተዘግቶ እንደሆነ ያለ ነው። ይህ የምታው ስልክ አሁን ቪዲዮ የሚደረግበት ስልክ በቀደም ተፈትሾ ስልካችን ተዘርፎ አንድ ስልክ ስለቀረች ይችን ቪዲዮ አይታችሁልን ስልኩ ራሱ ይነጠቃል አሁን ስለሚወሰድ ያያችሁትን ቪዲዮ ማን